Training ላይ ቄስ ሙሉነህ መጣ። ትንሽ ነበርን፣ በደንብ ትንሽ ነበርን፣ by the way በደንብ። እና ትንሽ እያለን ግን እኔ የምዘምረው overflow ሸተተኝ እያልኩ ነበር። እውነት እዛ ውጭ ላይ አጋንንት ወደቀ አምጡ ላለሁ እዚህ እጭ ነን እኮ። እዛ ውስጥ እያለን ቄስ ሙሉነህ መጥቶ ነበር ለአገልጋዮች። ከአሜሪካ የሚመጣበት ጊዜ ላይ ብዙ ቸርቾች እዚህ ለአገልጋዮች training ይሰጣል። የተባረከ ሰው ነው እና ተነበየብን። እኔ እንግዲህ እንደዚህ አይነት ነገር አልናገርም፣ ዛሬ ልናገር ነው ብሎ ተነበየብን። እሱን በኋላ ለሁላችሁ ቢተነበየው እንደሚሰራ ስለማቅ እኛ ላይ ስለሰራ በኋላ ይነግራቸዋል። እና በጣም ነው የምወደው። ዛሬ እሱ በመካከላችን አለ። ቄስን እንዴት ነው welcome የምትሉት?
መጽሐፍ ቅዱሶቻችን እናወጣና የሉቃስ ወንጌል ምዕራፍ 7ን እናወጣለን። በተለያዩ ቤተክርስቲያኖች ይህንን ቃል እየተናገርኩ ነው፣ እየሰራ ነው። ዛሬም ደግሞ ይሰራል። ምዕራፍ 7ን እናወጣለን። ከቁጥር 11 እስከ 15 ያለውን እናነባለን። ካልደከማችሁ ለጌታ ቃል ክብር በእግሮቻችሁ ላስቆማችሁ። ጌታ ኢየሱስ ይባረክ። ከዚህ በኋላ ኢየሱስ ብዙ ሳይቆይ ናይን ወደምትባል ከተማ ሄደ። ማን ሄደው? ኢየሱስ ወደ ከተማዋቷ መጣ አይደለም እንዴ? ኢየሱስ ብዙ ሳይቆይ ወደ ከተማይቱ መጣ ይልና ወደ ከተማ መግቢያ በር ሲደርስም እነሆ ምኖች ሰዎች የአንድ ሰው አስክሬን ተሸክመው ከከተማዋ ወጡ። ሟቹም ለእናቱ አንድ ልጅ ብቻ ነበር። እናቱ መበለት ነበረች። ብዙ የከተማው ሕዝብ ከእርሷ ጋር ነበር። Crowd ነበረው። ጌታም ባያት ጊዜ ምን አላት? ሃሌሉያ። ምን አላላት? አዘነላት። የኔ ደግሞ ራራላት ይላል። ሼክራ ባላቡራ ላማንዶስ። ኢየሱስ አያት፣ አዘነላት፣ ራራላት ይላል። የሚገርመው ይሄ እዚህ ጋር ብታቆሙት የአበሻ እርዳታ ይመስላል የሚለው እርዳታ ይመስላል። ራራላት ብሎ መጽሐፍ ቅዱስ አይዞሽ አታልቅሺ አላት ይላል። እዚህ ጋም ቢቆም ኖሮ ያሳዝን ነበር። ምን አለ ቀጥሎ? ቀረበና ቀረብ ብሎ ቃሬዛውን ነካው ይላል። እዚህ ጋም ቢቆም ኖሮ ችግር ነበር። ነካው ካለ በኋላ የተሸከሙት ሰዎች ሼክራ ቡላላ ማንዶስ ሰዎች ቀጥ ብለው ቆሙ። ኢየሱስም ይላል፣ ኢየሱስም ይላል፣ ቅድም ሬሳ፣ ቅድም የሞተ፣ ቅድም ሊሸኝ የነበረውን ምን አለው መሰላችሁ? አንተ ጎበዝ ተነስ እልሃለሁ። ሃሌሉያ። እዚህ ጋር ቢቆም ያሳዝን ነበር አለው ኢየሱስ፣ እልሃለሁ አለው። የሞተውም ሰው ምን አደረገ? ቀና ብሎ ተቀመጠ ይላል። ቀና ብሎ ተቀመጠ። ተቀምጦ ቢጨርስ ምን ያሳዝነኝ ነበር። ተቀመጠ ይልና መናገር ጀመረ ይላል። ወገኖቼ አሁንም ሰውየው ቃሬዛ ላይ ነው ያለው። አሁንም ቃሬዛ ላይ ነው ያለው። ግን እንደዚህ ሆነ። ኢየሱስም ወስዶ ለእናቱ ሰጣት። እንጸልያለን። አባት ሆይ በጌታ በኢየሱስ ስም እኔ እናገራለሁ። ጌታ ሆይ ዛሬ በዚህ ምሽት ማንም ሰው እንደገባ እንዳይወጣ ይህ ቃል በሕይወቱ ላይ እንዲሰራ እኔ እናገራለሁ። ተናገረን፣ አስተምረን፣ በኢየሱስ ስም አሜን። ቁጭ እንላለን። ጌታ ይባረክ። የሚገርም ታሪክ ነው። ብዙ ጊዜ አንብበነው የረሳነው ታሪክ ነው። የሚገርማችሁ ኢየሱስ ወደዚች ከተማ ሲመጣ ደክሞት ነበር የመጣው። ከፍ ብላችሁ ካነበባችሁ ምዕራፍ 7 ሲጀምር የመቶ አለቃውን ቤት ጎብኝቶ ፈውሶ አገልግሎ ነው የመጣው። ናይን ደግሞ የምትገርም ከተማ ናት። እንደው ምን እንደምላት አላውቅም። እዚህ አካባቢ ያለ የማይጎበኝ የማይታይ ሰፈር ታውቃላችሁ? ለማየትም ትንሽ ከተማ። መጽሐፍ ቅዱስ ለምትማሩ ለምታጥኑ ለአገልጋዮች በጣም ይሄ ግልጽ ነው። ናይንን ኢየሱስ አንዴ ብቻ ነው የጎበኛት። One chance ብቻ ነው ያገኘችው። On that one chance የሞተ የማይናገር የማይንቀሳቀስ ነገር ጋር ተገናኘ። ናይን የምትባል ከተማ ከቅፍርናሆም 20 ማይል ወይም ደግሞ በ1.6 ኪሎ ሜትር ስታባዙት ወደ 40 ምናምን ኪሎ ሜትር ትርቃለች። እንደናንተ አይነት የሚያምር ጫማ አድርጎ አይደለም፣ በሰንደል 40 ምናምን ኪሎ ሜትር የት ይሆናል? ከዚህ 40 ኪሎ ሜትር ደብረ ዘይት ድረስ ተጉዞ ነው የመጣው። የደከመው ይመስላል። ሰዎች ደግሞ ሲያዩት በግርግር ውስጥ መጥተው እያጨበጨቡ ጌታ ሆይ ጌታ ሆይ። ለምን መሰላችሁ? 1 እስከ 2000 የሚያክሉ ሰዎች በዚህ በመቶ አለቃው ቤት በተደረገው ታምር ተደንቀው ተከትለውታል። መጽሐፍ ቅዱሳችንን ስናጠና ኢየሱስ ሲፈውስ ግርግር አለ፣ አጨብጫቢ አለ፣ ፓ የሚል ሰው አለ። ስለዚህ ፓ እያሉ የሚደነቁ ግርግር የሚወዱ ሰዎች ከበውት እየመጣ ሳለ ከዚህኛው side ደግሞ ከ200 እስከ 300 የሚገመቱ ሰዎች አላቃሾች አሉ። ስለ ለቅሶ አንድ ሁለት ልበላችሁ። ሰዎች ይመጣሉ። ይህን እንደ ጉድጓዱ አስቡት። ካልገባው ብሎ ይጮኻሉ። ወላጆች ይሆናሉ፣ ወንድሞች ይሆናሉ። ሬሳው መጥቷል፣ ግን ሲለቋቸው አይገቡም። እና ሁሌ ይገርመኛል። ዋይ ዋይ ብሎ ሩር ይላሉ፣ ሲለቋቸው አይገቡም። እንዴ ቅድም ሲጮህ ነበር፣ አባባ አባባ እማማ ምናምን ሲል ነበር፣ ግን አይገባም። ወገኖቼ የገባንበት የሚገባ፣ ጉድጓዳችን ውስጥ ገብቶ የሚስበን የሚይዘን ኢየሱስ የሚባል ጌታ፣ ሬሳውን የሚጎትት ጌታ። ወገኖቼ ሬሳ ካላያችሁ ስለ ሬሳ አይገባችሁም። አይተነፍስም፣ አይንቀሳቀስም። ሴትዮዋን ደግሞ ስታስባት ይሄንን ጉዞ ከዚህ ቀደም ተጉዛው ታውቃለች። እንዴት አወካት አትሉኝም? መጽሐፍ ምንድን ናት ይላል? መበለት ናት ይላል። መበለት ማለት ባል የሞተባት ሴት ማለት ነው። ስለዚህ ደረት መምታት ታውቅበታለች፣ መቅበር ታውቅበታለች። ደግሞ የእሷ ለየት የሚለው በእስራኤል ወግ ላይ ባል resource ነው። ባል አምጪ ነው። ባል የሚሰጥ ነገር ነው። ቤትሽን የሚመራ፣ ቤትህን የሚመራ፣ represent የሚያደርግ ነው። ሄዷል እሱ። አሁን ግን አይኗ ተስፋዋ ወጣቱ ላይ ነው። እሰይ ምትኩ ያለችው ይመስለኛል ስሙን፣ የባሌ ምትክ፣ ነገ አልራብም፣ ቤቴ ባዶ አይሆንም፣ እበላለሁ፣ እጠጣለሁ፣ እከብራለሁ ብላ ተስፋ ያደረገችበት ልጇ ሞተ። እኛ ሀገር ለቅሶ የሚመራ ሌላ ሰው ነው። በእስራኤል ወግ ራስህ ነው የምትመራው። ፊት ፊት ሆነህ ትመራለህ። እያለቀስክ ባንዱን የምትመራው አንተ ነህ። ከዛ ሰው ምን ይላል መሰለህ? ኃጢአቷ አመጣባት፣ ኃጢአቱ አመጣባት። ከዛ በተረፈ ዝም ብዬ ሳስባት ይህችን ሴት የምታስበው ነገር ወይኔ ከቀብር መልስ ለማኝ ነው መሆነው፣ provider የለኝም፣ ምንጬ ደርቋል፣ ነገሬ አልቋል እያለች ትጸልያለች። የበሩን ጉዳይ ደግሞ እንድታስቡ እፈልጋለሁ። ከበር ምን አድርገዋል? ወጥተዋል። በእስራኤል ሕግ መሰረት አንድ ሬሳ፣ አንድ ሰው ከሞተ immediately ሊቀበር ይገባዋል። ስለዚህ ሰዎቹ ፈጥነው ለመቅበር እየመጡ ነው። ወገኖቼ ሰዎች ሊቀብሩት ይዞ በሚሄዱት ጉዳይ ላይ፣ ሰዎች በሚያቻኩሉት ጉዳይ ላይ ኢየሱስ ጣልቃ ይገባል። ኢየሱስ ጣልቃ ይገባል። ሰው ነው መቅበር የሚወደው፣ ኢየሱስ ሕይወት መስጠት ይወዳል። ሰው ነው መድፋት የሚወደው፣ ኢየሱስ ማንሳት ይወዳል። ሰው ነው መሸኘት የሚወደው፣ ኢየሱስ restore ማድረግ ይወዳል። መጽሐፍ ስታነቡ የአንድ ሰው አስክሬን ይላል። ወደ ከተማይቱ በር ሲደርስም እነሆ ሰዎች የአንድ ሰው አስክሬን ተሸክመው ከከተማዋ ወጡ። ምን ማለት ነው? Case close ማለት ነው። በቃ አልቋል። እንደውም አዝማቹን ሊያወጣች ተፈጸመ የሚል አዝማች ያወጣች ይመስለኛል። የሚገባችሁ ወላጆች ከሆናችሁ፣ እናት አባት ከሆናችሁ ሞቷል። ደግሞ ፍጥነታቸው፣ ለመቅበር ፍጥነታቸው ወገኖቹ፣ በግንብ የተከበበች ከተማ ደግሞ የሚገርመኝ ምን ታውቃላችሁ? ቢተላለፉስ ኖሮ አልኩኝ። ኢየሱስ ቀድሞ ቢገባ ኖሮስ፣ እነሱ ቀድሞ ቢወጡ ኖሮስ? የማይስት አምላክ፣ timing ኡን የማይስት አምላክ፣ perfect timing የሚያውቅ አምላክ፣ የምናመልከው አምላክ ዛሬ ላንተ timing ህን ይዞልህ በዚህ ይገኛል። Are you ready? ዝግጁ ነህ ወይ? ወጡ ይላል መጽሐፍ። ሬሳውን ይዘው ወጡ። ምን ይዘው እንደወጡ ታውቃላችሁ? Provider ሯን ይዘውባት ወጡ። Source ሷን ይዘውባት ወጡ። ቅድም ነቢይ ሲናገር ነበር። የቀደሙ መስሏቸው፣ የቀደሙ መስሏቸው፣ የሚያውቁ መስሏቸው፣ የሚችሉ መስሏቸው አስቀምጠው ማታ ንፍሮ ሊበሉ አስቀምጠው ለሰልስት ብቻ ሊያለቅሱ እሷን ለዘመናት የሚያስለቅስ ነገሯን ሊጥሉባት ሲቸኩሉ አንበሳው ኢየሱስ ከች አለ። አንበሳው ኢየሱስ ከተፍ አለ። አንበሳው ኢየሱስ በዛ አለፈ። ሃሌሉያ። እኔ ይህንን divine visitation እለዋለሁ፣ መለኮታዊ ጉብኝት እለዋለሁ፣ ሰማያዊ ምልክት እለዋለሁ። እግዚአብሔር ብቻ ሊያየው የሚችለው ጉብኝት እለዋለሁ። አያችሁ፣ ሰዎች እኮ አይተዋት ብለው አዝነውላታል፣ አዝነውላታል። ከማዘንም አንሰው ትንሽ ትንሽ የሚሆን ትንሽ እያደረጉ ደረት መጥተውላታል። አይነሳም፣ በሰው ሰው አይነሳም፣ አይነሳም። ወገኖች አይረዳህም፣ ሰው አይረዳህም። እንዴት ይረዳል? ለራሱ እኮ ችግር አለው ውስጥ።
የሚረዳ እግዚአብሔር፣ የሚገባው እግዚአብሔር፣ ውስጥህን የሚያይ እግዚአብሔር፣ dream ህን የሚያይ እግዚአብሔር፣ ህልምሽን የሚያይ እግዚአብሔር፣ አገልግሎትህን የሚያይ እግዚአብሔር። ኢየሱስ ጌታ ነው። ህመሟ የገባው ኢየሱስ አገኛት። የልቧ ፍቅር መሰበር የገባው ኢየሱስ አገኛት፣ አገኛት። ወገኖች፣ ሌሎች ሀብታሞች ቢያገኟት ብዬ አሰብኩኝ። ሀብታም ሰው ቢያገኛት፣ ባለ account ቢያገኛት፣ ሚሊዮነር ቢያገኛት ምን እንደሚያደርግ ታውቃላችሁ? ሳጥን ያስቀይራል። በ gold ምናምን ያስቀብራት ይሆናል። ወይም ደግሞ በማርሽ ባንድ ሊያስቀብራለት ይችላል። ሊያስነሳ ግን አይችልም። ሊያስነሳ የሚችል ስሙ ኢየሱስ ይባላል። አይችልም፣ አይችልም። ስለዚህ እኮ ነው እዚህ ቤት ያለው ሁሉ እንደ እብድ የሚያስጮኸው፣ ኢየሱስን ስለምናውቀው ነው እንጂ ጤነኛ የሆነ ሰው እኮ እንትን ብሎ ነው። እንደውም ቄስ ስነ ስርዓት ያስፈልገዋል። ወገኖች፣ እኔ ስለ ኢየሱስ ስል ስርዓት የለኝም። ስለ ኢየሱስ ስዘምር፣ ስለ ኢየሱስ ስናገር ስርዓት አላውቅም። ስርዓት ያስያዘኝ፣ ስርዓት የሰጠኝ እግዚአብሔርን በነፃነት አመልከው ዘንድ እንጂ ራሴን ከፍ ላደርግ አይደለም። ለዚህ ነው መጽሐፍ ሲናገር እርሱ ሊልቅ እኛ ግን ልናንስ ይገባል ያለው። ተገናኙ፣ አገኛቸው። ቁጥር 13 ላይ ካያቸው በኋላ ያለው ነገር ደስ ይላል። ጌታ አያት ይላል። እስኪ ጌታ አያት በሉ። ወገኖች፣ እኔ ጸልያለሁ ዛሬ እግዚአብሔር ጉባኤውን ያያል። እግዚአብሔር አንተን ያያል። እግዚአብሔር አንቺን ያያል። እግዚአብሔር አመጣጥሽን ያያል። እግዚአብሔር ሞተ ብለሽ ይዘሽ የመጣሽውን ያያል። ሞተ ብለህ ይዘህ የመጣኸውን ያያል። ዛሬም ይሰራል። አሁንም ይሰራል። የምናመልከው አምላክ ሕያው አምላክ ስለሆነ ዛሬም ያያል። ጌታ አያት። የሚገርመው ልዩ እይታ ነው። Crowd ኡም አይቷታል። እየሰማችሁ ነው። በዙሪያ የነበረው ሰው ምን አድርጓል? አይቷል። አይቶ ግን አልተረዳም። መጽሐፍ ሲናገር ጌታ ባያት ጊዜ ራራላት ይላል። ራራላት የሚለውን ቃል ዛሬ ገብታችሁ አጥኑት። He has compassion for her። ምን ማለት መሰላችሁ? መለኮት ከውስጥ ወጥቶ ወደ እሷ move አደረገ ማለት ነው። ወደ ችግሯ ኢየሱስ move አደረገ። ወደ ነገሯ ኢየሱስ move አደረገ። ወደ ሞተው ነገሯ ኢየሱስ move አደረገ። ኢየሱስ ራራላት፣ አያት፣ ራራላት። ወገኖች፣ ራርቶ move በማድረጉ እንደዚህ የሚያጽናና ቃል ከአምላካችን ከእግዚአብሔር ልጅ ከኢየሱስ ክርስቶስ ወጣ። አይዞሽ አታልቅሺ፣ አይዞሽ አታልቅሺ፣ አይዞሽ አታልቅሺ የሚል ድምፅ ወጣ። በጌታ ስም እኔ እናገራለሁ፣ አይዞህ አታልቅስ። በኢየሱስ ስም እናገራለሁ፣ አይዞሽ አታልቅሺ። ለምን? ዛሬም ይሄ የአምላኬ ቃል ይሰራል። ሃሌሉያ። ወገኖች፣ አይዞሽ አታልቅሽ የንቀት ቋንቋ ነው ከሰው ሲሆን፣ አታልቅስ የሚለው ቃል ኢየሱስ ሲለው ብቻ ነው ፈውስ የሚሰጠው። ሰው ሲናገረው painful ነው። አታልቅስ የሚል ቃል ውስጥ ገብቶ ፈውስ የሚኖረው ጌታ ሲናገር ብቻ ነው። ወገኖች፣ አታልቅሽ ሲላት እንባዋ ደረቀ። የእንባዋ ምንጭ source ኡ ደረቀ። አታልቅሽ ሲል ሴትየዋ already ተጽናናች። ወገኖቼ፣ በኢየሱስ ስም እናገራለሁ፣ አታልቅስ፣ አታልቅሽ። የሚያጽናና የእግዚአብሔር ቃል፣ የእግዚአብሔር መንፈስ በዚህ አሁን እያለፈ ነው። አታልቅስ፣ አታልቅሽ። ምክንያቱም አባታችን ኢየሱስ አታልቅሽ ሲል ቀጥሎ የሚያደርገው ስራ አለ። የሚቀጥል ነገር አለ። የሚከተል ቃል አለ። የሚመጣ ነገር አለ። ሰው አታልቅሱ ካላችሁ ቦክስ ቦክስ ነው የሚያሰኛችሁ። ኢየሱስ አታልቅሱ ይላል ዛሬ። አታልቅስ፣ አታልቅስ። ለምን መሰለሽ አታልቅስ የሚለው? ወደ ስራ ልገባ ነው እኔ። I'm about to start working on your life። ልጀምር ነው፣ ልነካ ነው፣ ልፈውስ ነው። ሃሌሉያ፣ ልጀምር ነው አለ ጌታ። I don't know ምን እንደሆነ የያዛችሁት እናንተ አላውቅም። ምንድን ነው ቃሬዛ ላይ ሰዎች ይዞ እንዲያንቀዠቀዡባችሁ ያለው ጉዳይ፣ ሊቀብሩባችሁ ይዞ የሚሮጡት ጉዳይ ምንድን ነው? አምጡት ጌታ ጋር፣ አምጡት ጌታ ጋር። Let him touch it። አታልቅስ ይላል ኢየሱስ። አታልቅስ። የሐዘንተኛውን ሐዘን አይቶ የሚራራ ጌታ እናመልካለን። የልብ ስብራት የሚገባው፣ ታሪክሽ እንዳይበላሽ፣ ታሪክህ እንዳይበላሽ፣ ጀምራ አቆመች እንዳትባል፣ ነግዳ አልተሳካላትም እንዳትባል፣ ጀምሮ አገልግሎቱ ቆመ እንዳትባል፣ ንግድህ ቆመ እንዳይባል፣ ህይወቷ ተሰነካከል እንዳይባል ጌታ አታልቅሽ ይላል።
አታልቅስ፣ አታልቅስ። የሚሰራ የሚችል አምላክ ከኛ ጋር ዛሬ በዚህ አለ። ወገኖች፣ አታልቅሽ ብሎ ቢሄድ ኖሮ ይፈራ ነበር። እንዴ ሰዎቹ ያስለቅሳሉ፣ ድምጻቸው ያስለቅሳል። ሙሾው style ኡ የሚያስለቅስ ነው። ወገኖች፣ አታልቅሽ ብሎ ኢየሱስ ዞር ቢል ኖሮ እንደዚህ እንደዚህ የሚሉ ሰዎች ድምፅ እየፈጠሩ ችግር ይፈጥሩ ነበር። እንዲህ እንዲህ የሚያደርግ በ style እንደውም አሁን አሁን ቦሌና ባሌ አካባቢ ላይ ደረት ነው የሚያስመቱት ነው የሚባል ሰማሁት። የራሳቸውን ሰው ሰራተኛ ይዘው መጥተው የሚያገለግል ሰው መጥተው የሰው ነው የሚሉት። እንደዚህ አይነት ትውልድ ባለበት መካከል እግዚአብሔር አታልቅስ ሲል ውስጥ deep down ያለ ነገርህን ሊፈውስ ስለፈለገ ነው። አታልቅሽ። ራራላት። Step one, had compassion for her. Number two, ራራላት። አታልቅሽ ያላት number two አይደለም። እንቀጥል አብረን ቁጥር 14 ላይ ልውሰዳችሁ። መጀመሪያ ከራሷ ጋር deal አደረገ። ከራሷ ጋር በቃ አንቺ ዝም በይ፣ ጉዳይሽ ከኔ ጋር ነው። እነኚህ በዙሪያ ያሉት አይገባቸውም፣ እኔ ይገባኛል። ሐዘንሽ፣ ለቅሶሽ እኔ ይገባኛል። I got you. I am your father። እወድሻለሁ፣ አዝንልሻለሁ፣ ይገባኛል ችግርሽ። ስለዚህ አንቺ አሁን ምን አታርጊ፣ አታልቅሽ፣ አቁሚ ማልቀስ፣ አንቺ አቁሚ ማልቀስ። ከዛስ ችግሯን ተመለከተው። ወደ ችግሯ ተመለከተና እንደዚህ ያደረገ፣ ቀረብ ብሎ ቃሬዛውን ነካው። ምን አደረገ? ችግሯን ነካው። ችግሯን አፋጥነው ሊደፉ የነበሩ ሰዎች ቀጥ ብለው ቆሙ ይላል መጽሐፍ ሲናገር። የተሸከሙት ሰዎች የማርሽ ባንድ ይሁኑ አላውቅም፣ የምን ባንድ ይሁኑ አላውቅም። ኃይለኛው ኢየሱስ ሲመጣባቸው ቀጥ ብለው ቆሙ። እግዚአብሔር ዛሬ ነገሮቻችንን ይንካ። አምላኬ ዛሬ ሞተ ብለን ይዘን የመጣነው ነገር ይንካ። ይዘው የሚያንቀሸቅሹትን እንዲያስቆም፣ አለቀ የሚሉትን ቋንቋቸው እንዲደባለቅ፣ ልትወድቂ ነው ልትወድቅ ነው የሚለውን ሰው እንዲያስቆም አምላኬ በቃሉ ዛሬ ነገራችንን ይንካ፣ ይንካ ኢየሱስ። ወገኖች፣ ዶክተር ነክቶት እምቢ ባለው ነገር ላይ ኢየሱስ ዛሬ በቃል ይንካው። ሐኪሞች ተናግረው እምቢ በተባለበት ጉዳይ ኢየሱስ ዛሬ ቤት ይግባና ይንካው። በንግድ ዓለም ላይ በጀመርከው ነገር ላይ፣ ባልተሳካው ነገር ላይ ኢየሱስ ይንካው። እግዚአብሔር ነካው። እኔ ምን ታምር መጣ፣ ምን ምታት መጣ ያሉ ይመስለኛል ሰዎቹ። እግር እምቢ አለ፣ አልሄድም አለ፣ እምቢ አለ እግር። እንዲህ እንዲህ የሚሉ ይመስለኛል ሬሳውን ይዘው ለመሄድ ለመቅበር። እንዴ ወጥተናል እኮ፣ በሩ እኮ አልፏል፣ ሰዓቱ ደርሷል፣ ማታ ንፍሮ አለ። ኧረ celebrate ይደረግ፣ TikTok እንስራበት፣ YouTube እናርግበት፣ ሞቷል እንበል፣ ከተማውን እናሳየው። No ነካው፣ no ነካው። እግዚአብሔር ልጅ ኢየሱስ ነካው፣ አቆመው። ወገኖች፣ አቅም አሳጣው፣ ጉልበቱን ወሰደበት፣ የመራመድ አቅሙን፣ የማውራት አቅሙን፣ የመፎከር አቅሙን ኢየሱስ ነካው። ኢየሱስ ነካው። ቁጥር 14 ላይ እንደዚህ ይላል። ከነካው በኋላ ወደ ችግሯ አታልቅሽ አይዞሽ ብሏት የለ ተመለከተና እንደዚህ ያለው፣ አንተ ጎበዝ ተነስ እልሃለሁ። ምን እልሃለሁ? እስኪ ለጉዳዮቻችሁ እናንተ በእምነት ተናገሩ። አንተ ጎበዝ በሉ እስኪ ልስማችሁ። ተነስ እልሃለሁ። አንተ ራእይ ተነስ እልሃለሁ። አንተ ንግዴ ተነስ እልሃለሁ። አንተ ልጄ ተናገር እልሃለሁ። በኢየሱስ ስም አሜን። ወገኖቼ፣ የኛ የ only thing difference የሚያደርግን የእምነት ቃላችን ብቻ ነው። እናምነዋለን። ይሰራል ኢየሱስ፣ ያደርጋል ኢየሱስ፣ ይፈውሳል ኢየሱስ። ስለዚህ ነው እኛ ከሱ ሌላ ስብከት የሌለን። ስለዚህ ነው ከሱ በላይ የምንናገረው የሌለን። አንተ ጎበዝ ተነስ። ለሬሳ አይመጥንም፣ ለሬሳ አይመጥንም። ኢየሱስ ግን የጎበዝነቱን ልክ ስለሚያውቅ፣ ተነስቶ ለቤተሰብ provider እንደሚሆን ስለሚያውቅ፣ ሰዎች ሬሳ ያሉብህን ነገር ኢየሱስ ዛሬ ጎበዝ ይለዋል። በሰው ልክ ሳይሆን በእግዚአብሔር ልክ እግዚአብሔር ይናገራል። በሰው ልክ አይናገርም ጌታዬ፣ በሰው ልክ አይናገርም አባባ። የኔ አባት በሰው ልክ አይሰራም። የኔ አባት በራሱ ልክ ይሰራል። ኢየሱስ በአምላክነቱ ይሰራል፣ በራሱ ልክ ይናገራል። ዛሬ በኢየሱስ ስም ልለምናችሁ፣ ይሄ የእምነት ቃል በቤታችሁ እንዲዋሃድ ልለምናችሁ፣ በእምነት እንድትወስዱት ልለምናችሁ። ዛሬ በእውነት ነው፣ በእምነት ለሚሰማ፣ እንደዚች ሴት አታልቅሽ ሲባል በልቡ ለሚይዝ ሰው ዛሬ ደስታ በዛ ቤት ይሆናል። ዛሬ ሰላም በዛ ቤት ይሆናል።
አታልቅስ ወገኖች፣ እምባን ማበስ የሚችል ጌታ ብቻ ነው። ጩኸትን መስማት የሚችል ኢየሱስ ብቻ ነው። የልብ ጩኸት፣ የልብ ስብራት የሚገባው ኢየሱስ ብቻ ነው። ረሚያ የሚያደርገን አምላካችን እግዚአብሔር በቃሉ ወደኛ መጥቷል። ዛሬ አታልቅስ፣ አታልቅሽ ወገኖች፣ ይሰራል። ዛሬ አሁንም ይሰራል ኢየሱስ። አንተ ጎበዝ ተነስ አለ። ሃሌሉያ። እኔ እኮ መናገሩ አይደለም የሚገርመኝ፣ soul የሌለው፣ ነፍስ የሌለው በድኑ ብድግ ብሎ ቁጭ አለ። የሞተን በድንን ማስቀመጥ የሚችል የእግዚአብሔር ቃል፣ የማይንቀሳቀስን የሚያንቀሳቅስ የእግዚአብሔር ቃል፣ ሕያው የሚያደርግ የእግዚአብሔር ቃል አሁን በዚህ አለ። ታምነዋለህ ወይ? ታምኚዋለሽ ወይ? እኔ አምነዋለሁ የሚል ሰው ካለ እልልታና ክብር ለጌታ ያመጣል። ተቀመጠ። ትእዛዝ የመጣው ሰማያዊ ትእዛዝ ስለሆነ እንግዲህ አስቡ፣ ታስሯል። ተቀመጠ። ምን እንዳደረገ ታውቃላችሁ? ተናገረ። እኔ የሚመስለኝ የነ ኢየሱስ ዝማሬ፣ የዘማሪዎች ሁሉ ዝማሬ የዛ ቀን የተለቀ copyright ቢጣራ ሰውየው የጀመረ ይመስለኛል። ታሪክ የጀመረው የሚል ይመስለኛል። ከዛ ዝማሬዎቻችሁ በሙሉ የዛን ቀን የተወለዱ ይመስለኛል። ተናገረ። እኔ እንደዚህ ያለ ይመስለኛል። እናቴ አይዞሽ፣ አምላኬ እንደ ባለጠግነቱ መጠን ቤታችን ገብቷል፣ በክርስቶስ ኢየሱስ ተፈውሻለሁ። I am the provider now፣ እግዚአብሔር ነክቶኛል ያለ ይመስለኛል። ተናገረ። እስኪ ተናገረ በሉ ልስማችሁ። ነገሬ ተናገረ በሉ ልስማችሁ። የሞተ ነገሬ ተናገረ በሉ ልስማችሁ። ወገኖቼ፣ እግዚአብሔር ሲነካ፣ አምላኬ ሲነካ ተናገረ። የሚገርማችሁ አዝማች የተቀየረ ይመስለኛል። ደረት የሚመታበት የሙሾ ወደ ዝማሬ የተቀየረ ይመስለኛል። ያ ሰፈር በቃ ከንፍሮ አልፎ ወደ ድግስ ያለፈ ይመስለኛል። ከበሮ የተደረደረ ይመስለኛል። በገና የተነሳ ይመስለኛል። ታሪክ የሚቀይር እግዚአብሔር ስሙ ይባረክ። ለቅሶን በዝማሬ የሚቀይር እግዚአብሔር ስሙ ይባረክ። ዛሬ በዚህ ምሽት ለዚህ ቤት እንደዚህ ይሆናል። ዛሬ በለቅሶ የመጣች ነፍስ ብትኖር እግዚአብሔር ነገሯን በዝማሬ ይለውጠዋል። ይችላል እግዚአብሔር። ቅድም ነቢዩ ሲናገሩ ሰምታችኋል። እንደዚህ ነበር ያልኳቸው። ቄስ ትንቢት አይናገርም፣ እኔ አይመስለኝም። ግን ትምህርት ላይ ነበርን። በትምህርት መካከል ዝሆኗ እንደምትወልድ፣ በዝሆንና በውሻ መካከል ያለው ልዩነት የውሻ ልጅ ቡችላ ስለሆነች አትከብድም ለመሬት። ቶሎ ቶሎ ግን ልትወለድ ትችላለች። ደግሞ ምናልባት puppy እንኳን ብታደርጓት ስታበላሽ ትመታለች። ዝሆን ግን ስትወልድ መሬት ራሱ ይገባታል። መሬት ራሱ ይገባታል። ወይኔ ምን መጣብኝ ትላለች፣ ትንቀሳቀሳለች መሬት። ሰዎች ከፍለው የሚያዩት ነገር ይሆናል። ይሄ በዚህ ቤት እንደሆነ ዛሬም ደግሞ በቀጣይ እኔ እናገራለሁ። እግዚአብሔር ያሰፋናል፣ እግዚአብሔር ያበረታናል፣ እግዚአብሔር ያወርሰናል። ለምን? አምላኬ ስለሚችል። Not ቄሱ፣ not the prophet, not the pastor, our Father እግዚአብሔር ስለሚችል። እኔ ታውቃላችሁ፣ ጌታ ይባርካችሁ። እኔ ታውቃላችሁ ትንቢት ተናግሬ ስለማ የመጀመሪያ ቀን ነው መሰለኝ፣ ግን አልደነገጥኩም። ስናገር በሙሉ confidence ነበር ስናገር የነበረው። ይሄ እንደሚመጣ እኔ አይ ነበር። ይሄ ቤት እንደሚሞላ እንደሚቸገሩ አቅ ነበር። አንተ ጎበዝ ምን አለው? ተነሳ ይላል። በኢየሱስ ስም መስማት ይሁንላችሁ ዛሬ። በጌታ በኢየሱስ ስም መስማት ይሁንላችሁ። ጆሮዎቻችሁ ይከፈቱ። የእግዚአብሔር ቃል ተነስ ስትል እንድትነሳ፣ መንፈስ ቅዱስ ተነስ ሲልህ እንድትነሳ። ቀና ብሎ ተቀመጠ፣ መናገርም ጀመረ። መናገር ሲጀምር ኢየሱስ ታለቅሻን ነበር? ሐዝነሽ ነበር የጀመርሽው? Resource አልነበረም የሞተብሽ? በቃ አልቋል ብለሽ አልነበረም? እጅን ስጠኝ፣ ይኸው ወደ አንቺ ወደ ዋናዋ አንቺ ነሽ የሚያስፈልግሽ። ውስጥሽን አየዋለሁኝ። የምትፈልጊው ነገር አለሽ። Provider ሽ ነው የሞተብሽ። ይኸው provider ሽ፣ ይኸው ልጅሽ፣ ይኸው የምትጸልይበት ጉዳይ ብሎ መልሶ ሰጣት ይላል መጽሐፍ። በጌታ ስም እኔ እናገራለሁ። ዛሬ ምን ይዛችሁ እንደመጣችሁ አላውቅም። የሚያለቅሱበት ጉዳይ ያላችሁ ሰዎች ካሉ እጆቻቸውን እንዲያሳዩኝ እፈልጋለሁ። ይሄ ጉዳይ አለኝ የሚል ሰው ብቻ፣ ይሄ ጥያቄ አለኝ የሚል ሰው ብቻ እጁን ያነሳል። አባባ በኢየሱስ ስም በእነዚህ እጆች ላይ እኔ እናገራለሁኝ። በእነዚህ እጆች ላይ እናገራለሁ። እግዚአብሔር ሆይ እንዲቆም እናገራለሁ። የሞተው እንዲነሳ እናገራለሁ። እግዚአብሔር ሆይ እጁን ይዘህ እጇን እንድትሰጣት፣ እንድትመልስላት፣ ሕያው እንዲሆን፣ ልጇ እንዲነቃነቅ፣ ቢዝነሷ እንዲነቃነቅ፣ ነገሯ እንዲነቃነቅ እኔ እጸልያለሁ። ሃሌሉያ።
Just your time። አሁን የእናንተና የመንፈስ ቅዱስ ጊዜ ነው። ከመድረክ አትጠብቁ፣ ከቄስ አትጠብቁ። ከመንፈስ ቅዱስ ሰምታችኋል። አባባ በሉ፣ ተናገሩ።
እርግጠኛ ሆኜ የምነግራችሁ ምንም የሞተ ነገር በክብር ነው የሚነሳው። ምንም business፣ marriage፣ ጤና፣ whatever፣ ይሄ ደቂቃ ተስፋ የሌላቸው ነገሮች የሚነሱበት ነው። ታውቃላችሁ፣ የአፍሪካ መሪዎች አራት ሰው ተሸክሟቸው ሲሄድ አይታችሁ ታውቃላችሁ? እ? ወይ ግፍ ምናምን ብላችሁ አልጻፋችሁም? ድሮ ነጮች እሺ፣ ጥቁሮች እንደዛ ሲሸከሟቸው አሁን ራሱ አንዳንድ beach ላይ ለመዝናኛ ይሁን ምናምን ብቻ ይወስዷል። ሞምባሳ ምናምን ተሸክሞ ያዞረዋል። ባህር ዳር ዳር አይደል? አራት ሰው ይሸከማል። እና እኔ by the way ሳይ እናደዳለሁ። ፎቶም ስታይ አትናደድ? የሆነ ነጭ ሰውዬ በአራት ሰው ተሸክሞት፣ አራት ጠቋቁር ሰው ተሸክሞት እሱ ከላይ እየበላ እየጠጣ ተሸክሞት ሄደ። ጌታ ኢየሱስ እኮ መጥቶ ይሄንን ሬሳ እንደዛ ነው ያደረገው። ይኸውልህ፣ ተነስቶ ቁጭ አለ ነው የሚለው። ይዘውት እየሄዱ ቁጭ ወዴት ነው ይላቸዋል። ወዴት አቃዳ ካባና አባ ካባና ዲያማ ልናቀርብ አይደለ? ሞትን ያረጋገጡ ሰዎች ዛሬ ይደነግጣሉ። ተነስቶ ቁጭ ነው ያለው። ቁጭ ምን ላይ ነው ያለው አለ። ወዴት እየወሰደ ኦ ራጃ ማካባዳ ጋማታ። እኔ ልናገር፣ ሰው ለክፋት ያዘጋጀውን ክፉ ነገራችሁ ለክብራችሁ ይሁን። ለክፋት የተቀፈረ እኔ ሁሉ ኃይሌ አፌ ላይ ነው፣ ልተነብይብህ ነው። ለክፋት የተቆፈረው ለክብር ይሁንልህ፣ ለ promotion ይሁንልህ። አገልጋዩ ስሙኝ፣ አገልግሎት በራሱ ሰው መድረክ ላይ እያለ mic ይዞ አገልግሎት ይሞታል፣ ሕያው ይሆናል። ታውቃለህ፣ ይሞታል። Mic ይዟል፣ ፖስተር ላይ እያለ ምናምን ይሞታል እኮ። ከዛ ይነካውና እኔ by the way ኢየሱስ ቃሬዛውን ነካው ማለት እኮ ከባድ ነው። ይኸውልህ፣ አንድ ሰው በብሉይ ኪዳን ሬሳ ከነካ ይረክሳል እኮ። ይሄን እኮ እንዲህ ካለ በኋላ እዩት እዩት ብለዋል እኮ። ምን ሬሳውን ነካው ሲል ዞር ሲል ውይ ሬሳ አይደለም እንዳሉ። ለምን መሰለ? የሬሳው እርኩስነት ይጋባበታል። ኢየሱስ መጣና እርኩሰታችንን ወስዶ የእሱን ጽድቅና ቅድስና አጋባበት። ውስጥ የነብይነት ኃይል፣ የነብይነት ኃይል ካዛ ኃይል ዳጋባር እኔ ጋር ታውቃለህ፣ ኃይል ነው ያልኩህ። የነብይነት ኃይል ከውስጥ እንዲህ ሲፈነቅል ስላየሁ አንተ ነብይ ነህ፣ ነብይ ህዝብ ተሰበስባል፣ አገር ተድናለህ። ማካ ፓርቫዲያስ በኃይል በስልጣን ቃሌን ትሰብካለህ። በአንደበት የሞተ አስነሳለህ። ማታራጀነ ካማቶ ጃዳርዲያስ የተዘጉ ቸርቾች ሲከፈቱ እያየሁ ነው። ከባጋታታካ ፓርቫና ልካ ፕራቫዲያማስ ለብዙ አገልጋዮች አባት አደርግሃለሁ። ማካቴነሲኖስ ማሽቶኒ ጋማሳካ። አንዳንድ ሰው ለአገልግሎት ይነሳል። አንዳንድ ሰው እንደኔ መተንበይ ይጀምራል። አንዳንድ ሰው ሲወጣ ነው አጋንንት የሚያስወጣው። አንዳንድ ሰው ነገ መስሪያ ቤት የክብር ከፍታ ይገጥመዋል። ጠላቶችሽ አያሸንፉሽም የሚል ድምፅ ሰማሁ። አያሸንፉሽም። ሆደገባቺና ማካራ ራዴጋንያሳ ልተነብይ ነው። የእናንተ ሬሳ ሳይቀበር ኢየሱስ ይደርሳል። አፈር ሳይለብስ ኢየሱስን ያገኘዋል። ውስጥ ይነሳል፣ አሁን ኃይል ይነሳል፣ ጉልበት ይጨምራል። አካባ ብዙ ሰው መሞትህን ነግሮሃል አይደል? ኢየሱስ ይመጣና ጎበዝነትን ይነግራል። ይሄ ሌሊት fire ነው። ቁጭ ይላል። የእናንተ ነገር መናገር ይጀምራል። ቁጭ ይላል። በአገልግሎታችሁ ሰው ይደነግጣል። በቢዝነሳችሁ ሰው ይደነግጣል። ቁጭ ይላል። ራሱን ይችላል። እርዳታ አይፈልግም። ማትሮጃን ብቻውን ይቆማል። አያካ የተሸከሙን ሰዎች ሳይፈልግ ይቆማል። ያገዙን ሰዎች ሳይፈልግ ይቆማል። ያለማንም እጅ መራመድ ይጀምራል። እጆች እጆች ዘርጉ፣ ዘርጉ፣ እጆቻችሁን ዘርጉ፣ ዘርጉ። እግዚአብሔር እነዚህን እጆች ከልመና አደንቋቸዋል። እነዚህ እጆች ሰጪ ሆነዋል። ይተርፋችኋል።
ተአምራዊ በር ነገ የሚከፈትለት ሰዋል። ማክሰኞ የስራ በር የሚከፈትለት፣ ማክሰኞ የሆነ ሀገር በር የሚከፈትለት፣ የበረከቱ ደጅ ኳ ብሎ የሚሰበርለት። ይኸውልህ የተጋደመ ስራ የማይሰራ እውቀት፣ ዲግሪ፣ masters፣ whatever ተምረህ አልንቀሳቀስ ያለ ሬሳ የሆነብህን እግዚአብሔር ዛሬ አስቀመጠው። አንዳር ብዙ አይነት ነው ማየው። ብዙ በሮች ተከፈቱላችሁ። By the way እንዲህ የሚል ቃል አለ። የሞተውን መናገር ጀመረ የሚል ቃል እኮ አለ። ማለት ምን መሰለህ? ሕያውነቱን አያስረዳም፣ ራሱ ነው የሚያወራው። ስለዚህ ሌላው ነው የሚሸማቀቀው። እኔ እንዲህ የሚሉ አይመስልም። አራቱን ቃሬዛውን የያዙ ሰዎች ቁጭ ሲል ወዴት ነው ሲላቸው ብለው ቦታ ይቀይራሉ፣ መንገድ ይቀይራሉ። ሴቶች ውስጥ ብለው ነጠላውን ከዘቀዘቁበት መለስ መለስ መለስ። አሁን በብዙዎቻችሁ ህይወት እንዲህ ነው የሚሆነው። ቀብር ያሰቡላችሁ ሰዎች እንዲህ ይላሉ፣ ይኸው ተነሳ እናንተ ነገር ልናገር፣ ትንሣኤ ቤታችሁ ገባ። ትንሣኤ ቢዝነሳችሁ ላይ ገባ። ትንሣኤ ትዳራችሁ ላይ ገባ። ትንሣኤ አገልግሎታችሁ ላይ ገባ። ይሁን አለ።